ብሯን መልስላት ስለ አይ የአልጋ ብር እና ምሳ ይበላ ነው ምናምን ብሎ ሲቆጣጠር፣ ወይ በፈጣሪ ሰኒ ይሄ ወንድ አይደለም፣ ከእንደዚህ አይነት ሰው ይቅርብሽ፣ ብርሽም እልም ብሎ ይጥፋ አልኩሽ። ከዛ እልህ ስለያዘሽ ፎቶ ላክሽልኝ። ፎቶውን ስናየው በቃ ሀቅ ለመናገር ትንሽ ከፍ ያለ ሰው ነው። ሰኒ አንደኛው ኩያሽ አይደለም አንቺ ልጅ ነሽ ስል መጠጥ ያለ ነው። እኔ በፍቅር ህይወት ውስጥ መጠጥ ያለ ሰው ፈልጋለሁ አልሽኝ። Okay መጠጥ ያለ ደግሞ ይኸው መጦሽ ሄደ። እዚሁ live ላይ ነችንም ያልኩትኝ። ከዛ በተረፈ በውስጥ ሁሌ እንደሰደብኩሽ ነው፣ በውስጥ ሁሌ እንደወረድኩብሽ ነው። እንድትጠነክሪ እንድትጎብዢ፣ ማንንም ሰው ማመን ስለሌለብሽ። ከዛ እሱን ድጋሚ ቀን ደግሞ ጠርቼ ጠየቅኩትኝ። ጆን አረባኩትን ብሯን መልስላት አልኩትኝ። ከዛ ነገርኩሽ እኮ የአልጋ ብሩን ቆርጥና 2000 ድርሃም ሰጣታለሁ። No 4000 ድርሃም ነው። ስንት ቀን ብትተኛ ነው አንተ የአልጋ ብር 2000 ድርሃም ያክል ምትቆርጠው ስለው ጊዜ አይ እሱን ቆርጬ እሰጣታለሁ አለኝ። እሺ 2000 ድርሃም ትሰጣታለህ ስል ከዛ ዞሮ ዞሮ እሱ ደግሞ የአንቺን ጓደኛ ደግሞ በጎን ይዞ አንቺ የምታውቂያትን ልጅ ደግሞ ይዞ ሄዶ እሺ አንደኛ ኢማራት ላይ ጥንባታም ልክስክስ ሙጀሊያም ወንድ ነው ያለው። ፊትና አትስጡ፣ ፊት ለወንድ ብዬሻለሁ። መጥቶ ያልጋ ብር ደመረ። Okay ወደ ሱዳኒው እንምጣ። መሲ ያልሽኝ አቤት። እዚህ ፍሬዘር ነበረ። መሲ ያልሽኝ አቤት። ወረቀቴን አስጀምሬ ነበረ። እሺ ወረቀቴን አስጀምሬ ነበረ። No, no, no፣ የሰውየውን የትኛውን ልጨርስልሽ። ከዛ ጆን እኔ ፎቶውን ፖስቷለሁ ስል እኔ ኤርትራ ውስጥ ልጆች አሉኝ። ኤርትራዊ ነው ሲጀመር። ልጆች አሉኝ፣ ትዳር ያለኝ ሰው ነኝ። ትዳር ካለክ ለምን ከእሷ ጋር ባለክ ስለው ወንድ ልጅ ነኝ አለ። ከዛ ፎቶዎች አሉኝ ልላክልሽ ሲለኝ የምን ፎቶ ስለው አልጋ ላይ ሲለኝ አቁም አልኩትኝ። እሱን የምታወጣ ከሆነ አልኩትኝ አንደኛ ኢማራት እንዳለህ ቁጠረው፣ እኔ እናንተ አንላቀቅም ብዬ ከእሱ ጋር ተጣላውልሽ። አንደኛ እስቲ ነው እስከ ቅርብ ጊዜ እንኳን ከእሱ ጋር fight ሳደርግ ነበረ። አሁን comment ላይ ያላችሁ እኔ ላይ ፍረዱ። ከእሱ ጋር እስከ ሸርሙጣ ብሎ እስኪ እኔ በህይወቴ ልንገርሽ፣ በህይወቴ አልኳችሁ ከልጅ አባት ውጭ ወንድ አላውቅም። Still ራሴን እንደ ድንግል የማስብ ልጅ ነኝ። አለቀ። ገባሽ? አንደኛ ይሄንን ሲለኝ ጊዜ ወይ ሰኒ አልኩሽ፣ አርፈሽ ተቀመጭ፣ ከዚህ በኋላ ከብት አትሁኚ፣ ብርሽን ሰብስቢ፣ የዋህ አትሁኚ፣ በቃሽ፣ አርፈሽ ተቀመጭ አልኩሽን። እሺ መሲ፣ እኔ እኮ በቃ ሁሉም ሰው እንደ ራሴ ስለማይ ነው አልሽኝ። በውስጡ ላይ እንደሰደብኩሽ ነው እንድትጠነክሪ እንድትጎብዢ። አሁንም ቢሆን ጠንክረሽ ይሄንን በቃ ይሄ ከእንደዚህ አይነት ሰዎች መሀል እንድትወጪ ነው የምፈልገው። አንደኛ ይሄ ስለ ሱዳኒው መጣሽ መሲ፣ ወረቀት አሰራልኝ። ለምን አስወጣችኋት? ለምን አስወጣችኋት? ለምን አስወጣችኋት? ስለ ሱዳኑ ደግሞ ስንመጣ መሲ ሱዳኒው ወረቀት አሰራልኝ ብዬ ብር ሰጠሁት። እሺ ምን አለሽ? ብሩን በላብኝ። ሱዳኒው ጋር ደወልኩኝ። ሱዳኒው ጋር ደወልኩኝ። ሱዳኒው ጋር ደውዬ በሱዳንኛ በአረብኛ ደግሞ ከሱዳኒ ጋር ተጣላሁኝ። ዛሬ ዝናሽ ቤት ሄጄ ዝናሽ ቤት ስትሄድ ከሄለን ጋር ይጣላሉ። ከሄለን ጋር ሲጣሉ መሲ እኮ ለሱዳኒ ምናምን ምናምን ብለሽ ነግረሻል። እኔ ስለ ሱዳኒ ስለ ወረቀት ነው፣ እዚሁ ህዝብ ፊት ነው። እኔ የተደበቀ ነገር የለኝም። ልንገራችሁ፣ የእኔ የተደበቀ ነገር ሰው ቢኖረው እስከ ዛሬ አደባባይ አውጥቶ ያሰጣኝ ነበረ። ልንገራችሁ፣ አንደኛ። ሁለተኛ ነገር ለሄለን ምንም ያልኳት ነገር የለም ነው። ገባሽ? ስለ ሱዳኑ ያልሽኝ ይሄንን ነው። ከዛ በተረፈ እዚህ ጋር 997 ሰዎች አላችሁ። ያው እኔ የምቆምላችሁ ሰዎች ከዚህ በፊትም ነግሬያችኋለሁ። እኔ የምቆምላችሁ ሴቶች ክብራችሁን የጠበቃችሁ፣ እዛም እዚህም ሳትዘሉ፣ ለማንም ግማታም ልክስክስ ዱባይ ላይ تحت مكيف ለሚጋደም ወንድ ገንዘባችሁን ለማትሰጡ፣ ከዛ በተረፈ መጥቼ መሞት ካለብኝ እሞትላችኋለሁ ለእህቶቼ ማለት ነው። መሞት በየትኛውም አጋጣሚ ከጎናቸው ሆናለሁ። በየትኛውም እሳት ውስጥ መግባት ካለብኝ ገብቼ ከዚህ በፊትም ገብቼ አሳየቻችኋለሁ። ማንም የማይደፍረውን ደፍሬ ማለት ነው። ከዛ ውጭ የኔን ጥፋት ሰኒ ይሄ ነው ብለሽ ንገሪኝ እያልኩሽ ነው። አሁን ንገሪኝ፣ እሰማሻለሁ።
እሺ መስዬ፣ እያውልሽ ያ አለቀ። ስለ ጆን ጉዳይ ስለ እንትን ነው፣ ስለ ሱዳኑ ማወራሻ። አሁን እንደ ድንገት ዝኑን አየሁት
እኔ አውርቼ ልውጣ አንዴ። መሲ ምንድን
አንዴ እንዴ ቆይቻለሁ። እኔ scroll አርጌ ሳልፍ ስለ እኔ እያወሩ ነበረ። ከዛን ከላይ ሆኜ የሰማው ማለት ልክ join ስል ምንተ no join ከማለቴ በፊት እንትን ሰማሽ እንዴ መሲ ቤት የተባለውን አለቻት። ምንድን ነው? እኔ ምንም የሰማሁት ነገር እንዴ ስለ 4000 ብር የሰማሽው ነገር የለም?
ትላታለች ማለት ነው። ኧረ እኔ ምንም አልሰማውም፣ እኔ ወሬ አልፈልግም፣ ወሬ አታምጭብኝ ትላታለች እንትና ዝኑ ማለት ነው። ከዛም አሁን እኮ screen እንትን ከ4,000 ብሩ ደግሞ እንደገና ሱዳኒ እንትን ብላ ለመሲ ነግራት ለመሲ ፓንቱ ምኑ ገንፎ ስታገነፋ ሁሉ አምጥቶ አሳየ ብላትና ከዛን join ስታረግ እኮ አይቻት ነው ልጅቷን። ከዛን ገባዊ ማለት ነው። ከዛ አንቺ ምንድን ነው ከኔ የምትፈልጊው ሄለን አልኳትኝ። ስምሽን የጠራ ሰው አለ እንዴ አለችኝ። ከዛን ለምንድን ነው አንድ ቤት የተወራውን ነገር እንደዚህ እንትን ብለሽ ሙጭቅ ብለሽ ያሽበት ምንድን ነው ከኔ የምትፈልጊው ምናምን ነገር እላታለሁ።
ቆይ ሄለን መሲ ብላለች ብላለች። ይሄንን
አዎ፣ መሲ ጋ አዎ፣ ለመሲ ላከላት እንትን አለች። ዝኑም ትምጣ፣ ዝኑም ትምጣ፣ ለእንትኗ ነው የምትመሰክረው።
አንደኛ ዝናሽ record ኡን አውጥታ እንድትሰጠኝ አደርጋለሁ። ሁለተኛ ሄለንን እዚህ አስገባታለሁ። ዝናሽ ሄለንን አስገባት።
ከዛን እኔ ስለ ሱዳኒው ያልኩሽ እኔ ስፖንሰሬ እንደነበር ነው። ስፖንሰሬ ነው፣ ብር ከፍዬዋለሁ። ለምን እንደውም ቅድሚያ ከፈልሽው ስትይ እንዴ ቅድሚያ ሳከፊማ አይሰሩልሽም እኮ።
ፍሬዘር ፊት ነው አይደል ያልኩሽ? እዚሁ ፍሬዘር ነበረ።
ከዛ
ቆይ ቆይ ያልኩሽ ምንድን ነው ሰኒ፣ መቼ ይሆን የምትማሪው? መቼ ይሆን የምትማሪው?
በውስጥም ሰድበሽኛል።
ቅድሚያ ብር ትሰጫለሽ ብዬ ፍሬዘር ፊት ነው አይደል የተናገርኩሽ?
አዎ፣ ካልሰጠሻቸው አይሰሩልሽም ነው ያልኩሽ። እና የቱ ጋር ነው እኔ ፓንት ልኮ ምናምን ምናምን ነገር ገንፎ እያገነፋች ፎቶዋን አሳይቷታል ለመሲ ብላ ዝኑ ቤት ያለችው እሷ ናት። ለዛ ነው እኔ ምንድን ነው ብዬ መጥቼ የጠየቅኩሽ መሲ።
ምንድን ነው ብለሽ አልጠየቅሽኝም። አንቺ መሲ ምናምን ምናምን ብለሽ ታውረግረ no, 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 no ሰኒ calm down አቁሚ። እዚህ ጋር እኔ ክብሬን ጠብቄ የምኖር ልጅ ነኝ ብዬ ነው record ያደረግኩልሽ። ተግባባ። እንደዛ አንቺ በመጣሽበት ልክ ነው የመለስኩልሽ። አሁንም ሰኒ ቢመርሽም ቢጣፍጥሽም ልንገርሽ፣ አሳልፌ የሰጠሁሽ እህትሽ አይደለሁም። ግን አንድ ነገር ልንገራችሁ፣ ኢማራት ውስጥ ወዳችሁ እግራችሁን ለከፈታችሁት፣ ወዳችሁ ሄዳችሁ ብር ለጎረምሳ ለሰጣችሁት አይመለከተኝም። ከዚህ በፊት ስለ መታሻው ደግሞ ልንገርሽ፣ ስለ መታሻና ፓንት ምናምን ስለተባለው ለልጁ 9,000 ድርሃሟን ፎጭ አርጋ cash እያለቀሰ የሆነች እንትን ውስጥ ፓስተር ነኝ ብሏት እያለቀሰ ዘጭ እያደረገ 9,000 ድርሃሙን cash ሰጠችው። ቦርሳ፣ ፑታንታ። እኔ ዱባይ ላይ ፓንት ርካሽ ነው የማውቀው፣ የወንዶች ርካሽ ነው። ደርዘን 100 ብርም 50 ብርም አለ። ቆንጆ ፓንት ወፈር ያለ ከፈለጉ እኮ ግዙልን እንኳን ቢሉ ልጆቹን ሳይበሏቸው እንገዛላቸዋለን። ልጅቷ መጣች እዚህ ፓንትና መታሻ ቢጃማ ገዝታ ስትሰጠው በጀርባ ስናጣራ ልጁ ባለትዳር የሶስት ልጆች አባት ኢትዮጵያ ነው። እሱ ደግሞ እዚህ ነው ያለው። ኧረ መሲ ሚስቴ እንዳትሰማ፣ እንዴት አንተ ባለትዳር ወንድ ሲጀመር ከሴት ልጅ ፓንትም ሆነ መታሻም ሆነ ቢጃማም መቀበል የለበትም። Deodorant ና ፂም መላጫና ይሄ ገላቸውን የሚጸዳዱበትን ይሄ እንትኑን earphone ሁሉ ገዝታ ሰጠችው። ልጅቷን እዚህ መታ ስነግረን ጭፍጭፍ አድርገናት ሰድበናት፣ ልጁ ብሩን እመልሳለሁ ብሎ ቀነ ቀጠሮ ሰጠ። እኔ አንደኛ እኔ አቃቢ ህግ አይደለሁም፣ እዚህ ሀገር ህግ አስፈጻሚና አስኪያጅም አይደለሁም። አንድ ነገር ሰኒ፣ እኔ ሄለን እኔ ብዬሻለሁ ወይስ አላልኩሽም? ሰኒ mute አድርጊ፣ ሄለን ተናገሪ።
ወይ መሲ okay። ልክ እሷ እንደጀመረችልሽ ነዋ ታሪኮ የምጀምረው።
ተናገሪ። እኔ ምንድን ነው ያልኩትኝ? ተናገሪ።
አዎ እኮ ቆያ ቆያ ላውራ እንዴ፣ ቆይ ላውራ። By the way ትላንት ጀምሮ የሆነ ቤት ስሜን ስታነሳ ነበረና ከዛ ዝኑ ቤት ገብቼ ቆይ ስሜን ስታነሳ ነበረ ከሆነች ልጅ ጋር እኔ ተደባብሬ block አድርጊያታለሁ። Block ተደራርገናል። ስለ እኔ ስም 24 ሰዓት ያነሱና ያወራሉ ማለት ነው። ከዛች ልጅ ጋር ከሰኒ ጋርም እኔ block አድርግቻታለሁ። ሲጀመር አንቺ ቤት ተሰዳደብን አይደለ? የዛ በልጁ ሰበብ ትዝ ይልሻል ያን ያስወረድሽን ጊዜ። አዎ። ከዛ አውቄ አውቄ ነው እኔ ነገር የፈለግኳት። ምን አልኩኝ? የ4,000 ብሩን ታሪክ መሲ ቤት እኮ ማሰሚው ታሪክ የለም። የጡት ማዣ ያለ የሱዳኒ ገንፎም ያመጡላቸው አለ። ብዙ ታሪክ ትሰሚያለሽ ወይ ዝኑ እያልኩኝ ማውራት ጀመርኩኝ እንጂ መሲ እንዲህ ብላኛለች እንዲህ ብላኛለች ካልኩኝ እና አዲስ የነበሩ record ኡንም አውርዳለች ትላክልሽ ከፈለገ። ስለዛ እኔ ያልኩት ደግሞ መሲ ቤት ማንሰማው ጉድ የለም፣ ብዙ ታሪክ እንሰማለን። ምክንያቱም እኔ ምን ብለው ሲያወሩ እንደዛ እንዳወራው ታውቂያለሽ? ኢጃዛ ማትወጣ ከቤት ታፍና የምትውል ሴትዮ ምናምን እያሉ ነበረ እኔን ሲሰድቡኝ የነበረው። ስለዛ እኔ ደግሞ ቤት ውስጥ ታፍኜ ብር ተበልቼ አይደለም የምኖረው።
ማለት በወንድ ልጅ ብር አልበላም። አንገቴን ደፍቼ ልሰራን የመጣሁት ሰርቼ ወደ ሀገር ይገባለሁ። አለቀ። እና ፎቶ ዘቅዝቃ ስትሳደብ ነበረ። ዘቅዝቀሽ ላምት አትሳደቢም። አሁንም መሲ ላይ ደግሞ ምንም አትውረግረጉባት። መሲ ምንም መሲ እሷ ቤት ነው ታሪክሽን ያወራሽው፣ ታሪክሽን የሰማ ነው። አለቀ። አንቺ ዳዲን አታሳድቢው በዚህ ቅማላም እካካም በዚህ ቦርኮ ጆከር በሚባለው አህያ ባሪያ ይለዋል እንዴ ቦርኮ ልጅ እኔን ስትሳደባኝ ዝም ብዬ ካለሁ ቡሽቲ።
ተዳደቡ ታች ታያቸው።
No, no, no፣ ዳዲ እንዳታሰድቢ። ለምን እንደምታሰድቢ በዚህ
ፈጣሪ ሆይ።
ጆከር እረፍ በቃ ተው።
ጆከር ተው እሺ በቃ በእናትህ ለእኔ ስትል Okay ሰኒ ተገለጸልሽ አሁን።
በቃ። ተው በቃ ጆከር እረፍ።
ይህ አየሽ አይደለም መስዬ ብላለች። ዝኑን መጠየቅ ትቻለሽ። መሲ ቤት
አንድ mute አድርጊ። ዝኑ ናት አይደል? ዝኑን ደግሞ ጥሩ። እኔ ስሜን አጥርቼ ነው የምትወጪው ሰኒ፣ አንላቀቅም። ዝኑን ጥራት። ፍሬዘር share አድርግላት ለዝኑ።
ለሱዳንም ሌላ ብር ሰጠች። 8,000 ብር ሰጥታ ለመሲ ጋ፣ ሱዳኒው ደግሞ እንትን ገንፎ እያገነፋች ምን እያለ ግን እሱ እኔ እንዳልሆንኩ አሁን ተናግረሻል። እኔ ከአንቺ ከሰማው it's okay ገባሽ? እኔ ያንን እኔ ያልኩሽን ቀይራችሁ እያወራችሁ ነው የመሰለኝ።
ሰኒ ቆይ አንዴ።
ወይ ፍሬዘር።
ቆይ አንዴ በቃ አንቺ ቆይ ቆይ፣ ዝናሽ ቤት አይደል የተባልሽው?
ነበር አንተ ለክር ተናገር ነበር።
ዝናሽ ቤት እኔ ይኸውልሽ
አንተ ምንም እንዳታወራ፣ አንተ ምንም እንዳታወራ።
አዎ፣ በዛ ዝም በይ ነው ያልኳት።
በቃ ሄለን ብላለች አይደለ? እኔ ደግሞ ከዝናሽ አንደበት ሰማለሁ። ፍሬዘር አንተም እንዳትገባ ሄሉ።
አዲሴም ነበረች። አዲሴንም አስገቢያት። ليش ዝናሽ አዲስ ነው።
ብለሻል ሄለን አትዋሽ እየተባለች ነው። ይህ comment ብለሻል ሄለን አትዋሽ።
እንኳንም አዎ ብያለሁ። እስቲ ምን ታመጣ እኮ record ኡን አውርዳ ትላክልሽ። እንኳንም ያልኩ እንኳንም ያልኩ።
ዝናሽን ጥሯት። በቃ ሄለን mute አድርጊ።
Mute አድርጊ።
እስከምትመጣ አንድ ዘፈን ልዝፈን። ያ ሱዳን ሱዳኒ የሱዳን ፈናኒ።
ሄለን እና ዜድ አርፋችሁ ተቀመጡ።
Bye bye። አዳነች አቤቤ በህግ አምላክ ዋ እዛ ጨርሺ።
ዜድ mute አድርጊ ህደጊ። እንዴ ለወንድ ልጅ ፑታንታ አትግዙ፣ ሄዳችሁ ትገዙ ተላታላችሁ። እነዚህ ወንዶች ስራ እየሰሩ አይደለም፣ ስራ እየሰሩ አይደለም ወንዶቹ። ፑታንታ መታሻ፣ ሁሉንም ነገር ገዝታችሁ ታቀርባላችሁ። ተህት ሙከየፍ ተጋድሞ እየዋሉ። ስለዚህ ተዉ ነው ተዉ። እንዴ ስንት አንገታቸውን ደፍቶ እንትን የሚሉ ልጆች አሉ።
አንድ ነገር ልናገር። እዚህ ጋር አንድ እከክ ፍየል ጠባቂ ጆከር የሚባል አለ። ዘር ምናምን መናገር አይ
ተዉ በእግዚአብሔር።
ነው።
No ዳዲ።
ደግሜ እነግርሻለሁ። አንተ ፍየል ጠባቂ
ወይኔ በቃ አሁን ደግሞ እየተነቃቀሉ ነው።
አንቺ ለጆከር ስልጣን ስጭው ስጭው ስልጣን።
መሲ ዳዲን ነው ያስወጣሽው።
አለው።
ዳዲን ነው ያስወጣሽው። እኛ ሁለተኛ አንመጣም። እሺ ዳዲን ካስወጣሽው ዳዲን አስገቢው፣ ዳዲን አስገቢው። Yes አዎ፣ የማንም ቦርኮ ፍየል ጠባቂ ማስወረድ አይችልም።
አንቺ ሄለን አያገባሽም። በወንድ መሀል አትግቢ። ዋይ።
ወይኔ ሄለን ችግሯ እረፉ፣ በቃ ትነቃቀሉ በማርያም።
ዳዲ። ዳዲ።
እና መሲ ከጨረስን መውረድ እችላለሁ። እኔ ከዚህ በላይ ወርጄም እንትን መባባል አልፈልግም።
No, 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 ዝናሽ ትምጣ፣ ዝናሽ ትምጣ፣ ዝናሽ ትምጣ። የምን ليش መውጣት? ፍሬዘር ዝናሽን ጥራት።
ዝናሽን ጠርቻታለሁ። እኔ ግን አሁን ላይ ጠርቻታለሁ። እኔ ችግር የለውም።
እና ከቻለች በየሄደችበት ስሜን እንዳታነሳ። ከኔ ጋር ምንም የሚያጣላት ነገር የለም።
እሱን እናንተ ናችሁ የምትጨርሱት፣ አይመለከተኝም። አይ
እኮ ወይኔ ቡና እየነፈለ በጌታ ስሜ።
ቆይ መሲ፣ ከአሁን በኋላ አንድ ሰው ካወረደኝ እናቴን ይኸው የእናቴን ፊት አያሳይም። እኔ block አድርጌ ከቤት እወጣለሁ። እዚህ ለማንም ልክስክስ ቡሽቲዎች ስልጣን እየሰጠሽ እንዳያወርዱኝ።
ዜዶ ዜዶ አፍተ
እንዳያወርዱኝ። የሚያወርዱኝ አይቼዋለሁ። ይሄ ባቢ ነው ዳድ የሚባል ነው። ስርዓት አድርግ በይው።
ዜዶ ቆይ እሺ ተይ በቃ አንቺ mute አድርጊ። የራስሽ ጉዳይ አለሽ አይደል የመጣሽበት፣ እሱን ከመሲ ጋር ታወራለሽ።
ሄለን በማርያም በቃ ረፉ፣ አትነቃቀሉ በእግዚአብሔር።
ውይ በመድኃኒዓለም በቃ ሌሎቻችሁ በሙረዱ። እኔ አንዴ ማንም ሰው እንዳይገባ። ሰኒ mute አድርጊ። ሰኒ mute አድርጊ። ሄለን ምን ብላ ነው ያወራችው?
አይሰማም?
ይሰማል። ከአንቺ አንደበት ልስማ። ጠዋት ሄለን አንቺ ቤት መታ ምንድን ነው ያወራችሁ?
እሺ፣ እየተጫወትን ነበር። ከዛ እሷ join ትላለች መሰል። ከዛ ስለ 4000 ድርሃም ታሪክ ሰምተሻል ወይ ስትለኝ፣ መሲ ቤት የተወራ ስትለኝ እኔ አልሰማሁም አልኳት። ከዛ ትዝ አለችኝ ሰኒ እንደሆነች። ከዛ እሱን ነገር ሰምቻለሁ record ተደርጎ ግን እሷ መሲ ቤት እኔ አልሰማሁም አልኳት። ከዛ guest ላከች ልጅቷ፣ ሰኒ guest ላከች እና ገባች። Guest ልካ ስገባ ተሰዳደቡ። አወረድኳቸው፣ አወረዷት እሷን ማለት ነው። ሰኒን ሰው ሲያወርዳት ትግባ ታውራኝ ትሳደብ እሷም አለች። Okay ብለን ገባች። ስገባ አሁንም ሰኒ ተሰዳደቡና መጨረሻ ላይ እናቷን ስትሰድብ እኔ አስወጣዋት ሰኒን ማለት ነው። ከዛ አላስገባም ብዬ ተውኩኝ። መታ ላንቺ ደግሞ ያለችውን እኔ አላውቅም።
Okay፣ ሄለን አንቺ ቤት መታ መሲ ሱዳኒ ፓንት ገዝታ ሰኒ ለሱዳኒ ፓንት ገዝታ ብላ ነገረችኝ ብላ ነው ያወራችሁ።
እንደዛ አይደለም። ለመጀመሪያ ጊዜ እኔ የአንቺን ስም ስጠራ እኔ እሷ ሄለን በአንቺ ስም መሆኑን አላውቅም፣ ግን ሱዳኒ ለሱዳኒ ገንፎ እያገነፋሽ በውስጥ ልብስ ያለ ቪዲዮ ምንድነው ፎቶ ይወጣል ምናምን ሲባባሉ ነው በስድብ መሀል። እኔ ምንም አልገባኝም፣ በመድኃኒዓለም እኔ አልገባኝም።
ሄለን እኔ ብዬሻለሁ ሱዳኒ ገንፎ እያገነፋች ምናምን ብዬ ሰኒ።
መሲ ስል ሰምተሻል? አንቺ ራሱ አታናጂኝ። መሲ ስል ሰምተሻል? እኔ ያልኳት መጀመሪያ እኮ ስሚ እኮ በቃ እኔ ያልኩት ይኸውልሽ፣ እኔ ሱዳኒ ወይ ማንም አይጫወትብኝም። እኔ 4000 ብር እየከፈልኩ ምናምን በኪያር በ cucumber ምናምን ብላ ስትሳደብ ነው አስገብተው ላሲያስ እና ትሳደብና ይውጣላት ብዬ ነው እያስገባዋት ስትሳደብ የነበረው። ገባሽ? እኔ
ሳደበችው ሰኒና
እራሷ እንደዛ ብላ ኢጃዛ ቆይ ሙሉን ነው የምናግርሽ፣ ዝን ሙሉን ነው የምናግርሽ። መሲ ገባችና ስምሽ ተጠርቷል አልኳት። ገባችና አንቺ ለምንድን ነው እኔም አትፋችኝ ምናምን ምናምን አለች። ስምሽ ተጠርቷል ባለ 4000 ብሯ ነሽ ምናምን ብዬ ተናገሩ። ስሟን አልጠራውም። ለዝኑ ሳውራላት ስሟን አልጠራውም፣ ምክንያቱም ባለቤቷ እሷ ስለሆነች። ከዛ ውይ እንዴት ተናገር ውይ ገብታ join ብላ ስትሄድ ነው። ምክንያቱም እኔ ነግሬሻለሁ፣ ትላንትና ጀምሮ ምን እያሉ እቺ ጃዛ ማትወጣ እቺ ምናምን እያለች ስለምታወራ በየሰው ቤቱ እየዞረች አትፋችኝማ፣ አሁንም አልፋታሽም። ፎቶ ለጥፈሽ እየተራገጥሽ ነው፣ ተራገጪ፣ አልፋታሽም። እኔ እኮ መሲ ቤት መተሽ ስለተናገርሽ አልፈራሽም። ደግሞ ቦልካችሁኝ ምናምን አትሳደቡ። ሳትቦልኩኝ እየሰማኋችሁ ብትሳደቡ ደስ ይለኛል። ሲቀጥል ደግሞ ቦልኮ የሚሳደብ ፈሪ ብቻ ነው። ኢጃዛ ለምን አትወጭም? እኔ ብር ከፍዬ ልሸረሙጥ ምናምን አልመጣሁም። የመጣሁት ለስራ ነው። ስራ ሰርቼ ወደ ሀገሬ እገባለሁ። ሲቀጥል ደግሞ ሱዳኒ ምናምን ያልኩሽ፣ አዎ ሱዳኒ ምናምን የሚያጫውተኝ ሴት አይደለሁም ብዬ ነው የተናገርኩት እንጂ መሲ አለችኝ ምናምን አላልኩም። አመጣልሻለሁ ከፈለሽ የተዝረከረክሽበትም ብዬሻለሁ። አሁንም ደግሞ አመጣልሻለሁ። ይሄና የፈለግሽው ይኸው ነገርኩሽ። እዚህ
እና አሳረኛው ምናምን ሞሞ ምናምን የላክሽለት እኮ አንቺ ነሽ እንጂ ሰናይት አይደለችም። አሳረኛው ሚዲያ ላይ ይዘሽ የመጣሽው አንቺ ነሽ። Honestly እንነጋገር ከተባለ ማቲ ቤት፣ ማቲ ቤት፣ ማቲ ቤት።
እስቲ አምጪ።
እሷ ታውራ። ሄለን ምንድን ነው?
ማቲ ቤት።
ሰኒ ተናገሪ። ምንድን ነው?
ምኑ ያለችው?
አሁን ስለ እኔ አወቅሽ፣ ግልጽ ሆነልሽ?
Yeah፣ አሁን አንቺ ከአንቺ ከነገርሽኝ ነገር አሁንም እያለች ያለችው እኔ እንትን ብያለሁ ያለችውን አላመነችም። ገባሽ? ያለችውን አላመነችም።
ዝናሽ እኮ እያለች እኮ ነው። ስለ አንቺ ስም አይደለም እኮ።
በቤቴ ሰኒ፣ በቤቴ የተወራውን እኮ እኔ ማንንም አልፈራም፣ ነገርኩሽ።
ዝናሽ እኮ
እኔ ማንንም አልፈራም ሰኒ፣ ነገርኩሽ
እኮ ዝኑ። ቆይ ለክርሽ ነው፣ ጓደኛሽ ናት። አይ ነው ለክርሽ ነው የምትመሰክሪው። ግን እሷ መሲ ቤት ሌላ 8000 ብር ከ4000 ሌላ 8000 አላለችም ብላለች ብላለች አላለችም? 8000 ከ4000 በኋላ ሌላ 8000 ሱዳኒ በልቷት ይዛ መጣች። ከዛም ሱዳኒው ፎቶና
እንደዛ ያልሽው no, no, no፣ ስሚኝ፣ በ4,000 እንደዛ ስትልሽ አንቺ በ8,000ም ከፍዬ መደረግ እችላለሁ ብር ካለኝ መብቴ ነው አልሽ።
መሲ ስራሽን አትሰሪም። ማርያምን ስራሽን መስራት ይሻልሻል። በጾም ቀን እንደዚህ ብር ሱዳኒ ምናምን ከምትይ ሞባይል አለ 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 ሳምሰንግ በይ።
እንደዛ ብለው ነው የሚያወሩት።
አዎ ዞሮ ዞሮ ማለት ነው ሰኒ ስሜን ስለ ስሜ ነው፣ ስሜን ስላነሳችሁ ነው። ዝኑም ሀቁን ስለተናገርሽ አመሰግናለሁ። ሄለንም መሲ ያላልኩም ብላሻለች በፊትሽ። ሰኒ እኔ እንዳላልኩ እንትን በይ አይመለከተኝም። አሁንም 1,000 አላችሁ ዱባይ ላይ ሆናችሁ ገንዘባችሁን ተበላባችሁ። ሙሽ ለወንድ ገንዘብ ሰጣችሁ
No ቆይ እኔ ማለት ነው ልጁንም ይዤ ስመጣ አበደርኩት እንጂ አፍቅሬ ሰጠሁት ነው ያልኩሽ። አበድሬው ነው ያልኩሽ አይደለ? ስላለኝ ነው ያበደርኩት፣ ስላለኝ ነው አይደል? እኔ እኮ አይደለም ባለጌ፣ ልጁ ነው ባለጌ። ምክንያቱም እምነቱን የከዳውና እራሱ ነው ለማኝ ስለሆነ ወሰደው። ግን ሄለን ይህንን ወሬ issue አድርገሽ በየቤቱ ማውራት የለብሽም። ሴት እስከሆንሽ ከሴት ጋር ነበረ ብታቂ። እኔ አንቺን በሆን ኖሮ እንደዛ ነው ከአንቺ ጎን ነበረ የምቆመው። ምክንያቱም የተበደለችው ገንዘቧን ያጣችው ሴት ስለሆነ ሴት በመሆንሽ ከኔ ጎን ነበረ መቆም ነው። አንቺ ግን ይህንን ወሬ ብለሽ እዛ እዚህ
ቀሚሷን ከፍታ ለሸረሞጠች ሴት አልቆምም። አለቀ። ቀሚሷን ከፍታ
ቀሚስ የሚያስከፍትሽ የለማ የለማ የለም እኮ የለም ቀሚስ
ስለዛ
አንዴ ቆይ፣ አንዴ በእናትሽ፣ አንዴ ቆይ፣ አንዴ ቆይ። ኧረ ሄለን ይደብርሽ፣ ሴት ልጅ ናት።
ሀኒን አስገቢያት። ሀኒ 22ን አስገቢያት። ሀኒ 22ን አስገቢያት።
እኔ ዜድ ይኸውልሽ አከብርሻለሁ፣ እወድሻለሁ።
ዜዶ ዝም በይ
እኔን በየቦታው ስሜን ስታነሳ ይኸውልሽ
No
እኔ ትላንትና ስምሽን አላነሳውም ሄለን፣ እኔ ስምሽን አላነሳውም። እኔ ስምሽን አላነሳውም። የተጣላ ሰው ከሰፈር እሱን እዛ መጨረስ ትችያለሽ።
እንዳትሳደቢ፣
ይህ ያኔ ከሰደብሽ በቀደም
خلاص። ስለዚህ ሰኒ ስላለኝ ነው የሰጠውሽ ብለሻል። ስላለሽ ስለሰጠሽ ወንድ አይመለከተኝም። እስከ ጥግ ድረስ ዛሬም ነገም ከጎንሽ የምቆም እህትሽ ነኝ። ከዛ በተረፈ ግን ወዳችሁ ፈቅዳችሁ አልጋ ላይ እንደፈለጋችሁ ስሜታችሁን ስትረኩ እኔ አልነበርኩ፣ በቦታ አልነበርኩ። እናንተ ባጣጣማችሁት ስሜት፣ እናንተ በተሸጓጎራችሁት I don't mind፣ አያገባኝም። ውጡ ከህይወቴ። ብራችሁ የተበላው እናንተ ናችሁ። ሂዱ፣ አይመለከተኝም። እኔ ዛሬም ነገም የምናገረው በስርዓት ገንዘባቸውን ደላላ ለበላባቸው በስርዓት
አንቺ ስራሽን አሰሪም እንዴ? ስራሽን አሰሪም።
ጆከር በሌለውበት እኮ ነው ስሜን የሚጠሩት። አትነቃቀሉ እስኪ ፈጣሪ comment ኡን ክፈቱት። አሁን አንድ ነገር ልንገራችሁ፣ ሌላው ሌላ ነው፣ አይመለከተኝም። ውጡ። ገንዘባችሁ በደላላ እንደዚህ የጃዛ ቤቶች ምናምን ምናምን ለሚበላባችሁ እድሜ ልኬን ከጎናችሁ ነኝ። እናንተ ጨዋ ሴቶች ለክብራችሁ still 7 ዓመት 8 ዓመት ወንድ ሳታውቁ ለሴትነት ክብራችሁ የምትጨነቁ ጀግና እህቶቼ ከጎናችሁ ነው።
ኧረ ተው፣ ነውር ነው። አትንቀሉ። ሰው ቤት ላይ ነውር ነው።
ስለዚህ ይህንን ነው እላችሁ። ውይ እኔ እኮ moderator ቢቀር እኮ ይሻላል። እግዚአብሔርን ዞሮ ዞሮ አንድ ቃል አሳያችሁ። 5 5 ቁጥር ጻፉ። የሆነ ሳምሰንግ ስልክ።